على من يجب صيام شهر رمضان. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. نخلص نوايانا لله سبحانه وتعالى. የረመዷንን ጾም መጾም በማን ላይ ነው ግዴታ የሚሆነው? በምን አይነት ሰው ላይ ነው የረመዷን ወርን መጾሙ ዋጅብ የሚሆንበት የሚለውን ኢንሻአላህ እናያለን። يجب صوم رمضان على كل مسلم مكلف قادر على الصيام። የረመዷንን ወር መጾም በእያንዳንዱ ሙስሊም ላይ፣ ሙስሊም ስንል ካፊር የሆነ ሰው ግዴታነት የለበትም። ያኔ በዚሁ በኩፍሩ ላይ እያለ ስገድ ጹም ስለማይባል ማለት ነው። ምክንያቱም በኩፍሩ ላይ ቢሰግድም ቢጾምም ሌሎች ዋጅባት የሆኑ ነገራቶችንም ቢፈጽም ተቀባይነት ስለማይኖረው ካፊር የሆነ ሰው በሱ ላይ ጾም ግዴታ አይሆንበትም እንላለን። ነገር ግን ሰልመህ ወደ እስልምና ገብተህ ጹም ስገድ ብለን እናዘዋለን። ምክንያቱም በዚሁ በኩፍሩ ላይ ሳይሰግድ ሳይጾም በዚሁ በኩፍሩ ላይ ቀጥሎ የሞተ ከሆነ ነገ በአኺራ ለምን አልሰገድክም፣ ለምን አልጾምክም እና ሌሎችም ዋጅባቶችን ለምን አልፈጸምክም ተብሎ ይጠየቃል ማለት ነው። ነገር ግን በኩፍሩ ላይ ያለ ስገድ ጹም ስለማይባል ጾም በሱ ላይ ግዴታ አይደለም እንላለን ማለት ነው። እንደዚሁም ደግሞ ሙከለፍ የሆነ፣ ሙከለፍ ስንል المكلف هو البالغ العاقل الذي بلغه أصل دعوة الإسلام፣ ባሊግና አቂል የሆነ ማለት ነው። ሙከለፍ ስንል ባሊግ የሆነ፣ ባሊግነት የሚያሟላበት መስፈርት አለ። ከነዛ መስፈርቶች አንዱ የተከሰተለት ከሆነ ይህ ልጅ ባሊግ ነው እንላለን። ጾም መጾም ግዴታ ከሚሆንባቸው ሰዎች መካከል የገባ ይሆናል ማለት ነው። ነገር ግን ባሊግነት ደረጃ ካልደረሰ ተሚዝ የሆኑ ልጆች፣ የለዩ ልጆች፣ ለምሳሌ 7 ዓመት የሞላቸው ልጆችን ወላጅ ወይም ደግሞ የወላጅን ቦታ ተክቶ የሚያሳድጋቸው ወልያቸው በጾም ሊያዛቸው፣ 7 ዓመትና ከዛ በላይ ከሆናቸው በጾም ሊያዛቸው ግዴታ ይሆንበታል ወልዩ ማለት ነው እንጂ ልጆቹ በዚሁ ልጆቹን ጹሙ፣ ስገዱ፣ በእናንተ ላይ ዋጅብ ሆኗል አይባሉም ማለት ነው። ተሚዝ የሆኑ ልጆችን በወላጅ ላይ ማዘዙ ግን ግዴታ ይሆንበታል ማለት ነው። እንደዚሁም ደግሞ አቂል የሆነ፣ አእምሮ ጤነኛ የሆነ ሰው ነው ጾምን መጾም ግዴታ የሚሆንበት። አቂል ካልሆነ፣ እብድ ከሆነ ጾም በሱ ላይ ግዴታ ነው አይባልም ማለት ነው። እንደዚሁም ደግሞ ቃዲሪን ዐለ ሲያም፣ ጾሙን መጾም የሚችል መሆን አለበት ማለት ነው። ለምሳሌ በጣም እድሜያቸው የገፉ ሰዎች ነው ጾሙን መቋቋም የማይችሉ ሰዎች ከሆኑ ለነሱ የብቻቸው የሆነ አሕካም አላቸው፣ ያን ነገር ይፈጽማሉ እንጂ ግዴታ መጾም አለባችሁ አይባሉም ማለት ነው። ወይም ደግሞ ልጆቹ ነው ለምሳሌ በወልይ ላይ ማዘዙ ግዴታ ነው ብለናል እና የሚከብድባቸው ከሆነ፣ የማይቋቋሙት ከሆነ እነሱም ግዴታ አይሆንባቸውም ማለት ነው። ያኔ ጾሙን ማቆም የማይችሉ ከሆነ፣ ቃዲር ካልሆኑ ለመጾም ግዴታ አይሆንባቸውም። ወይም ደግሞ ለምሳሌ በበሽታ ምክንያት የማይችሉ ከሆነ፣ የሚከብድባቸው ከሆነ በእነዚህ ሰዎች ላይ ግዴታ አይሆንም ማለት ነው። ስለዚህ የረመዷንን ጾም መጾም ግዴታ የሚሆነው በምን አይነት ሰው ላይ ነው? ሙስሊም የሆነ፣ ቃዲር ሙስሊም የሆነ፣ አቂል የሆነ፣ ባሊግ የሆነ፣ እንደዚሁም ደግሞ ጾምን መጾምና መቆም፣ ያኔ ጾሟን ማቆም የሚችል የሆነ ሰው ግዴታ ይሆንበታል የረመዷንን ጾም። እነዚህ መስፈርቶች የተሟሉለት ከሆነ የረመዷን ወርን መጾም በሱ ላይ ግዴታ ነው ይባላል ማለት ነው። هذا والله أعلم، والسلام عليكم ورحمة الله وبركاته.